ሰጥቷችሁ የሆነ መተንፈስ፣ የሆነ የአየር የሆነ የሚያንቃችሁ፣ ወደ ውስጥ እንደዚህ መተንፈስ የሚያቅ ሁሉ ነገር እንደሚያስጠላ ስለሆንኩኝ ነው። ውሸት ነው። የከፋኝ ነገር ደግሞ ልነግራችሁ አልፈለኩም። ነግራችሁ የእውነት የምላችሁ አንድ ቀን ያ ነገር ብርሃን በርቶ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለውኝ እግዚአብሔር ይመስገን ምንም አልልም። እንግዲህ አንድ ላይ ልመልስላችሁ ስለፈለግኩኝ ነው። ከ2 ቀን በፊት ታውቃላችሁ፣ በጣም ስሜታዊ ሆኜ ተናግሬ ነበረ። ምክንያትሽን ካልተናገርሽ ለምን መጣሽ ምናምን በቃ ብዙዎቻችሁ ያው የተረዳችሁን ተረድታችሁኛል፣ ያልተረዳችሁኝ ደግሞ ያው ብዙዎች አላችሁና አንዳንድ ሰው ለልመና ነው የመጣችሁ ምናምን ነገር እያላችሁ ነበር። ግን አይደለም። የሰው ልጅ እየማለ እየተናገረ እኔ አሁን ሁሉንም ሰው አስረድቼ ያው በጣም ስለኔ የሚያስጨንቃችሁ፣ ስለኔ ያለውበት የሚያሳስባችሁ በጣም ጥሩ ቤተሰቦች አላችሁ። እንደዛም ደግሞ ሁሉንም ሰው ማስደሰት እንደማይቻል አውቃለሁኝ። የሰው ልጅ ወደ ሚዲያ ሲመጣ ሁሉም ይውደደኝ ማለት አይቻልም። Comment ም ለምን ጻፋችሁልኝ አይደለም፣ እቀበላለሁኝ አስተያየት እና አልቀበልም አይደለም። ግን የሆነ አይታችሁ ካልተመቻችሁ ብታልፉት። እኔ አሁን የዛን ጊዜ የተናገርኩት ስሜታዊ ሆኜ ያለቀስኩበት ምክንያት እኔ እርዳታ ፈልጌ አይደለም። እግዚአብሔር በሚያውቀው ተናግሬ ያለውን በደንብ አብራርቻለሁኝ። እርዳታ ፈልጌ አይደለም። እንዴት አድርጌ ውስጤ እንደምነግራችሁ አላውቅም። እንዴት አድርጌ እንደማስረዳችሁ አላውቅም። እውነት ለመናገር ውስጤ በጣም ተጎድቷል። ውስጤ በጣም ነው እየከፋኝ ያለው ይሄ ሳምንት እና እኔ ጥሩ ነገር ላይ አይደለሁም ታውቃላችሁ። ከባለቤቴ ጋርም ጥሩ ነገር ላይ አይደለሁም። ግን የበለጠ ከባለቤቴ ከነጋ ጋር የተጋጨንበት አይደለም የበለጠ እያቆሰለኝ ያለው እንድታውቁልኝ ፈልግ የበለጠ እሱ ብቻ ሳይሆን ከሱ የበለጠ ትልቅ ጉዳይ ስላጋጠመኝ፣ ትልቅ ችግር ስላጋጠመኝ ነው እንጂ ያዋራኋችሁ ይሄ ነገር ነው ብዬ አልተናገርኩኝም። አሁን ሳይሆን የምናገርበት ቀን አለኝ። ያ ነገር አልፎ፣ የእውነት አልፎ፣ የእውነት ያ ቀን መጥቶ ያ ብርሃን በርቶልኝ የዛን ጊዜ እነግራችኋለሁ። መቼም ሳልፍ አይቀርም አይደል? ያልፋል ሁሉም ነገር። እግዚአብሔርን ነው የምላችሁ። ሌላ ነገር ላይ ስለሆንኩኝ ነው። በዛ ላይም ታውቃላችሁ ነጋ ቤቢ ወስዶብኛል። እንግዲህ ሌላ ሰው ትልቅ ሰዎች እንዲያናግሩት አድርጌያለሁኝ። አመጣለሁ ብሎኛል። ሲስተሩ ጋር እንደወሰደው ነው የነገረኝና ማለት ነው። አናግሬያቸዋለሁ። እነሱንም አመጣለሁኝ ዛሬ ብሎኛል። እየጠበኩኝ ነው። አሁን ላይ እንግዲህ ከቀኑ 7 ሰዓት ተኩል ነው እና ከባድ ነው። የእውነቴን ነው የምላችሁ። አንዳንድ ጊዜ የሆነ ያልደረሰበት፣ ችግሩ ያልተረዳው ያልደረሰበት ሰው አይረዳም። እንደዚህ ይሄንን ንፋስ ማግኘትም የሆነ መተንፈስ መቻል ራሱ አንዳንድ ጊዜ የሆነ አየሩ እግዚአብሔር ሰጥቶን፣ ሁሉ ነገር እግዚአብሔር ሰጥቷችሁ የሆነ መተንፈስ፣ የሆነ የአየር የሆነ የሚያንቃችሁ፣ ወደ ውስጥ እንደዚህ መተንፈስ የሚያቅታችሁ ነገር አጋጥሟችሁ አቅም ያጋጥማል አያጋጥምም? እስቴም ብቻ ንገሩኝ። መተንፈሱ በቃ ፈጣሪ ሆይ በቃኝ ውሰደኝ ሁሉ፣ ምንም ቢኖራችሁ፣ ምንም እዚህ ጋር ወርቅ ቢኖራችሁ፣ ንብረት ቢኖራችሁ፣ የሆነ ደህና ልብስ ብትለብሱ፣ ደህና የሆነ ነገር ብትጌጡ፣ ያ ሁሉ ነገር እንደሚያስጠላ አስጠልቷችሁ አቅም ተሰምቷችሁ አቅም? የእውነቴን ነው የምላችሁ። እኔ አሁን ሌላ ነገር ውስጥ ስለሆንኩኝ ነው።
ውሸት ነው እያላችሁ በቃ ለልመና ነው አይደለም። በቃ የሰው ልጅ እኮ ይቸገራል፣ ከአንዴም ሁለቴም ይቸገራል። ግን እግዚአብሔር ይመስገን እርዱኝ ሳይሆን ዛሬ ከፍቶኛል። የከፋኝ ነገር ደግሞ ልነግራችሁ አልፈለግኩኝም። ያልፈለግኩበት ደግሞ ያ ነገር ተሳክቶ እንደዚህ እንደዚህ ነበረ እነግራችኋለሁ። የእውነት ነው የምላችሁ፣ አንድ ቀን ያ ነገር ብርሃን በርቶልኝ የተከፋውበት፣ ዓለም በቃኝ ልልበት የከፋኝበት ምክንያት፣ ያለ ምክንያት የሰው ልጅ ምንም ነገር አያወራም። በምክንያት በውሸት ላወራ አልፈልግም። በጣም ነው የተሰማኝ፣ እጅግ በጣም ነው የተጎዳሁት። እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። እና እግዚአብሔር ደግሞ ትቶኝ አይተወኝም። ለጊዜው በደቂቃ ውስጥ ብቸኝነት ይሰማኛል፣ ዓለም ይከብደኛል፣ በቃ መተንፈስ ሁሉ የሚያቅተኝበት ጊዜ አለ። አማርራለሁኝ፣ አላማርርም አይደለም። አንቺ የኔ ቆንጆ በጣም ጠንካራ ነሽ፣ በርቺ፣ ሁሉም ያልፋል ያላችሁ ልጆች እግዚአብሔር እድሜና ጤና ይስጣችሁ። የሰው ችግር የሚገባችሁ እጅግ በጣም ብዙ ልጆች አላችሁ። እጅግ በጣም ነው የማመሰግነው። እኔ ምንም አይነት እርዳታ ፈልጌ አይደለም። በቃ የሚዲያው ላይ የሆነ ስታወሩ ሰው ደግሞ አሁን ተጽናናውኝ፣ ገባችኋ? እንድጠነክር ጎበዝ አይደለሽም ወይ ጠንክሪ፣ አንቺ እንደዚህ እንደዚህ አይደለ አንቺ በሀገር በቃ ብዙ ብዙ ነገር ስትሉኝ ያንን ነገር comment ሳነብ ተጽናናውኝ። እውነቴን ነው የምላችሁ፣ እጅግ በጣም ነው የተጽናናሁት። በቃ ያስከፋኝን ነገርም ደግሞ ሰርቼ ማሳየት እንዳለብኝ፣ እንደሚያልፍም መጣር፣ ያንን ነገር የሆነ ነገር ለማግኘት መጣር እንዳለብኝ፣ ያ ነገር እንዲያልፍልኝም ደግሞ መጣር እንዳለብኝ። ይሄ ነገር የማወራላችሁ ከነጋ ጋር ምንም እንትን የሚለው ነገር የለም፣ የሚያገናኘው ነገር የለም። በቃ እኔ በሌለውበት መጥቶ ወሰደ። እኔ አልነበርኩም፣ ልጅቷ በነበረችበት ሰዓት ነው። እኔ ለቅሶ ነበርኩኝ። እኔ በውሸት ደግሞ ለቅሶም ደግሞ ይሄ ኦን ተብሎ የሚሰራ ነገር አይደለም። ለቅሶ በለቅሶ በውሸት ምናምን እንደዚህ አዘን ምናምን ተብሎ ብዙ አይነት ነገር ሊቀለድ ይችላል። ግን እኔ በአዘን ወይም በለቅሶ ነገር መቀለድ አልፈልግም። በፍጹም እኔ እንደዚህ ልቀልድ አልፈልግም። ለቅሶ ያለ ነገር ነው የሄድኩት። መቀለድም አልፈልግም በለቅሶ። እንደገናም ደግሞ የከፋኝም ደግሞ የእውነቴን ነው። እሱንም ደግሞ ውሸት አይደለም፣ ለልመናም አይደለም። እግዚአብሔር ይመስገን እኔ ምንም የተቸገርኩት ነገር የለም። አብራርቼላችኋለሁ። ሰው ልጅ ሙሉ ሆናችሁ የሆነ የምትከፉበት የሚሰማችሁ ብቸኝነት የምትሆኑበት ነገሮች አሉ። እውነቴን ነው የምላችሁ። ስላላችሁ ንብረት ስላላችሁ፣ ስለለበሳችሁ፣ ስለጠጣችሁ ሙሉ ናችሁ ማለት አይደለም። እውነት ዛሬ ቢከፋኝም ነገ ግን ሌላ ቀን እንደሆነ እኔ አሁን ታውቃላችሁ በጣም ጭንቅላቴን አሞኝ፣ አንዳንዶቻችሁ ደግሞ በጣም ቀበጥ ነሽ ትሉኛላችሁ። እንዳፋችሁ ያርግልኝ፣ እንዳፋችሁ ያርግልኝ። አሁን እንደዚህ ጠንክሬ ወደ እናንተ እንድመጣ ያደረገኝ እናንተ የእህት ወንድሞቼ በውስጥ መስመርም እየመከራችሁኝ፣ ያው በውስጥ መስመር ነግሬያችኋለሁኝ፣ የምታውቁ ታውቃላችሁ። በውስጥ መስመር ያናገራችሁኝ ምንድን ነው ብላችሁ ተናግራችሁ ነግሬያችኋለሁ። በሚዲያ ደግሞ አሁን ሳይሳካ አንድ ነገር የተከፋውበት ያን ነገር ሲያልፍ ነው መናገር የፈለግኩት እና የበለጠ ደግሞ ልጄ አጠገቤ ሆኖ ቢያጽናናኝ የሆነ ይሄ ነገር ባይፈጠር ደስ ይለኝ ነበር። ግን ምን ዋጋ አለው? እውነቴን ነው የምላችሁ። እንኳን እኔ ማንም ሰው ይከፋል፣ ይሰማል፣ ይሰማችኋል። እኔ በጣም ነው የከፋኝ እውነት። ጠዋት እንኳን ተነስቼ እግዚአብሔርን ነው የምላችሁ። በውሸት እኔ እግዚአብሔርን መጥራት አልፈልግም። በጣም ነው ያለቀስኩት። ግን ደግሞ ሳለቅስና የበለጠ ሳማር የበለጠ ነገሮች ናቸው እንጂ የተጫጫኑኝ እንትን ያለልኝ ነገር የለም፣ የቀነሰልኝ ነገር የለም። የበለጠ ነው ችግሮች እየተባባሱ የመጡብኝ እንጂ በማማረር ምንም አይገኝም። ግን ይከፋችኋል፣ ሳትፈልጉ ውስጣችሁ ሳይፈልግ ያስለቅሳችኋል። ውስጣችሁ ሳትፈልጉት ሆድ ይብሳችኋል። ሳትፈልጉ የማይሆን ወደ ሰይጣናዊ ነገር ይመራናል። ሳትፈልጉ በቃ እኔ እንጃ ብቻ እኔ የዚህን ሰው ምን ነው በቃ ያልኩበት እኔ ውስጤን ሁሉ እዚህ ጋር አሁን መናገር ያልፈለግኩበት እኔና እሱ ብቻ ነው የምናውቀው።
ያልፋልም ደግሞ ሴት መሆኔን ሰው መሆኔን የጠላሁበት ሁኔታ ላይ ነው ያለሁትና ብቻ ጠንክሬያለሁ፣ እጠነክራለሁ። እግዚአብሔር አንድ ቀን ሁሉንም ሙሉ ያደርገኝ ይሆናል። አሁን ለሌሎቹ ጎዶሎ መስያቸዋለሁኝ። ያልፋል። እንኳን ይሄ አይደለም በፊት የበፊቱ የነበርኩበትን እኔ የምረሳ ሰው አይደለሁም። ምንም ዛሬ ላይ ተመችቶኝ ሁሉ ነገር ቢሞላልኝም የነበርኩበትን የምረሳ ልጅ አይደለሁም። ያን እንደ እንባ ያለቀስኩበትን ያነባውበትን መቼም አልረሳም። እና ቀበጥነሽ እንዲነሽ በትክክል አታወሪም ላላችሁኝ እንዳፋችሁ ያርግልኝ። እኔ በህይወቴ ቀብጬ አላቅም። እንደምትሉም ክፉም አይደለሁም። ያው ደስታዬም ትንሽ ነው፣ አዘኔም እንደዛ። አላለቅስም። አልቅሼ ጨርሻለሁ ጠዋት ላይ፣ በቃ ይበቃል። ከዚህ በላይ ማልቀስ አልፈልግም። ራሴንም ማማረር ፈጣሪን ማማረር አልፈልግም። እግዚአብሔር ያለው ነው የሚሆነው። እሱም እንግዲህ እሺ ብሎ ልጁን እንዲመልስልኝ እፈልጋለሁኝ። ለማንኛውም ደህና ሁኑልኝ ውድ ቤተሰቦቼ፣ በጸሎታችሁ አስቡኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ሰላም ሲሆን ሁሉም ነገር የሚሆነውና ቻው።